ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው።
ሰማችሁ? ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው። ማንነቷን ለማሳወቅ፣ ማንነቷ ከየት እንደመጣች ለመናገር ይሄ ምንም እንግዲህ ቤተሰብ ቡጥቡጡ እንደተባባሰ ነው ያለው። እንግዲህ ዛሬ እውነት እውነታውን እናገራለሁ። ብዙዎቻችሁ ትላንትና ለመለኛው ደውይ ብላችሁኝ ለመለኛው ደውዬለታለሁ፣ አንስቶልኛል። ያለኝንም ነግራችኋለሁ ማለት ነው። ብዙም አላወራኝም። በጣም ደብሯቸዋል። ድብርት ላይ ነው ያሉት። ያው ይህ ሰሞን የሚወራው ወሬ ምናምን ጥሩ አይደለም። ትላንትና መለኛውን ሲቀጠቅጡት ነበረ። ያው ችግር የለውም፣ ሁሉም ነገር ያልፋል። እንግዲህ ብሩኬና ሀይሚ የትም እንደማይለያዩ፣ ጠላት ይወርቃል፣ ጠላት ያለቅሳል እንጂ ሀይሚና ብሩኬ መቼም አይለያዩም። ሀይሚ ጥላውም አትሄድም። በስንት ቀን የታወቀችው ሰው ጋር ተከትላ የሚሄድም ጭንቅላትም የላትም። ሀይሚ በአሁን ሰዓት ያው ማሰብ እና ብሩኬ ትንሽ ቀዝቀዝ ቢል ከብሩኬ ጋር መታረቅ ነው እንጂ ፍላጎቷ፣ መቼም ሰው ከማይወደው ሰው ጋራ ሁለት መንገድ እንኳን አትራመዱ። ስለዚህ ሀይሚዬ ከብሩኬ ውጪ አንድ እግሯን አታነሳም፣ አይደለም ሁለት እግሯን ማለት ነው። ስለዚህ እሱም ብሏል፣ መለኛውም ብሏል፣ መጨረሻ ላይ ፍቅር ያሸንፋል ብሏል። እውነት ነው። መጨረሻ ላይ ፍቅር ያሸንፋል። እና እኔ ብዙዎቻችሁ ሀይሚ ላይ ጫና እያደረጋችሁ ትላንትና ቲክቶክ አይቻለሁ። ለዚህ ደግሞ እኔ አንዳንድ መልሶችን ለየተንቢ ለተናገረችው አንድ መልስ ልሰጣችሁ ፈልጌ ነው። ምን መሰላችሁ? ሰውን በማንነቱ ለመናቅ፣ በማንነቱ ለማውረድ የፈለገችው አሁን ለምሳሌ የተንቢ ያለችውን ነገር ላሰማችሁ፣ ላልገባችሁ ሰዎች ይሄን ቪዲዮ በደንብ አድርጌ አብራርቼ እነግራችኋለሁ። እናንተ ብቻ ስሙትና ትፈርዳላችሁ። የሰው ማንነት ዝቅ ለማድረግ፣ የሰው ማንነት ኬት እንደመጣች፣ ኬት እንደተወለደች፣ ኬት እንዳደረጓት ለመናገር ይሄ ሁሉ ዙሪያ ጥምጥም አያስፈልግም። ለሀይሚን ዝቅ ለማድረግ እና የነ አብርሽ ወንድም አይደለችም፣ ልጅ አይደለችም ለማለት ይሄ ሁሉ ዙሪያ ጥምጥም አያስፈልግሽም። ደግሞ ልንገርሽ የተንቢ፣ መወለድ ቋንቋ ነው፣ አብሮ ማደግ ነው። ወንድምና እህትነት አብሮ ማደግ ነው እንጂ መወለድ ቋንቋ ነው። እናትም ወልዳ ትጥላለች። ገብቶሻል? ስለዚህ ዋናው ማደጉ ነው። እንደ እናት እንደ አባት አድርጎ የያዟት ማደጉ ነው። እንደ ወንድም አድርጎ ይዟት ማደጉ ነው እንጂ ሰው ስለተወለደ ስላልተወለደ ብቻ አይደለም። የእሷን ማንነት ለማሳወቅ፣ የእሷን ማንነት ዝቅ ለማድረግ የሀይሚን ግን ሀይሚ ምን አደረገች? ሀይሚ እኮ ትንሽ ልጅ እኮ ነች፣ ያሽ አይደለችም ከእሷ ጋር። ይኸው ስሙት እንግዲህ ምን እንዳለች ትላንት በቀደም ዕለት የተንቢ ያለችው ትላንትና ማለት ነው።
የቡታጅራ ልጅ አግብታ፣ እውነቴን ነው የምላችሁ፣ የቡታጅራ ልጅ አግብታ የቡታጅራ ልጅ ብትሆንልን ደስ ይለናል።
ማንነቷን ለማሳወቅ
ማለት ነው። አግብታው እንደው እሺ ቢሉ፣ እሺ ቢሉ ቀመሙ እኮ እነሱ የሰው አላውቅም።
ይሄ ሁሉ የአሽሙሮ ወሬ።
እየመጡ couple አይደለንም ይሉናል። እየመጡ couple አይደለንም። እኔ ሰርግ፣ ቀለበት፣ ጓደኝነት እጠብቃለሁ። Couple አይደለንም ይላሉ።
መጀመሪያ አንቺን ሰርግና አንቺን ቀለበት አሳይን፣ ከዛ በኋላ እነሱ ያደርጋሉ።
የምትወዷቸው ሰዎች ምከሯት፣ ጊዜው ትጠቀም፣ እሱም ይጠቀም። ልጅ ናቸው። እውነቴን ነው የምላችሁ ማርያምን።
የቡታጅራ ልጅ
ምንድን ነው? ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው።
ሰማችሁ? ሀይሚ የሀገራችን ልጅ እንድትሆን ነው የምፈልገው። ማንነቷን ለማሳወቅ፣ ማንነቷ ከየት እንደመጣች ለመናገር ይሄ ምንም
እንዴ ሁለቱ እንዲጋቡ ነው የምፈልገው።
ውሸታም ነሽ፣ ውሸታም፣ ውሸታም።
አብረው እንዲዘልቁ። ሴት መሰለቻችሁ? ጸባዩዋ ራሱ
ጸባዩ እኮ ጸባዩማ ጸባይ ነው፣ ሁላችንም እናውቃለን የሀይሚ ጸባይ ይሄ እንደሆነ። ግን የሰውን ማንነት ለማሳወቅ ይሄን ደረጃ ይሄን መሀል ደረጃ መሄድም አያስፈልግም። ማርያምን ነው የምላችሁ። ሰው የማንነቱን ሳያውቅ ስለ ሰው መጀመሪያ የራስሽን ሰርግ ለምን አታረጊም? መጀመሪያ የራስሽን ሰርግ አርጊና ወግ ማድረግሽን የመጀመሪያ እነሱን ከመናገር በፊት ማለት ነው። በጣም ይደብራል። የሰው ምንም ሀይሚ ምንም ያደረገች አልነግረንም አልደረሰችም። አንዳንድ ደግሞ ልጆች አላችሁ። ሀይሚ ለምን ትናገራታለሽ የተንቢን? ሀይሚ እኮ የተንቢን አልተናገረችም እኮ፣ ብትናገርም እኮ ልክ አላት። የተንቢ አይደለችም እኮ ለሀይሚ ዩቱብ የከፈተችላት እንዴ። ከየተንቢ ጋር እኮ ሰርታ አታውቅም ሀይሚ። ከከፈተች ለአብርሽ ከፍታ ነው እንጂ ለሀይሚ በራሷ መንገድ የቆመች ነች። በወንድሟ በኩል በራሷ መንገድ የቆመች ነች። ከብሩኬ ጋር ሆና ነው እንደውም አብዛኛውን ቪዲዮ ከብሩኬ ጋር ሆና ነው እንደውም ዩቱብ የተከፈተላት። መች ከአብርሽ ጋር እንኳን ከአብርሽ ጋር ነበር ዝም ብላ የምትሰራ የነበረው። ብዙም አይደለም፣ ብዙም እኔ አላውቅም። እኔ ከአብርሽ ጋር ነው ያዩዋት ሀይሚን። ከዛ በኋላ ነው ከብሩኬ ጋር እንደተነሱ ያዩት እንጂ መች ነው የተንቢ ለሀይሚ ያገዘቻት? እስቲ ንገሩኝ። መች ነው ያገዘቻት ለሀይሚ?
አዎ ለሁሉም እናት ነች፣ እናውቃለን። ብዙ በዩቱብ በእሷ ነው ሁሉን ነገር ያወቁት። እሷ ናት የከፈተችላቸው። የተንቢ ለአብዛኛዎቹ ዩቱበሮች ከፍታላቸዋለች። ግን ለሀይሚ አይደለም፣ አልከፈተችላትም። ለብሩክ አልከፈተችለትም። እሷ አይደለችም የከፈተችው። እሺ ቆይ አይደለም፣ እሺ የሀገሯ ልጆች፣ እሺ አጎቶቿ ልጆች፣ አክስቶቿ ልጆች ነው አይደል ያነሳችው? የትኛዋን የመዳም ቅመም እሷ ያገዘችው አለ? እስቲ ንገሩኝ። የትኛዋን የመዳም ቅመም ነው ያገዘችው? እቃ ከመሸጥ ውጪና ምን ከማድረግ ሌላ ምንድን ነው ያገዘችው? እስቲ ንገሩኝ። ለመዳም ቅመም ምንድን ነው ያገዘችው? ማን ምክር ከሆነ ሁላችንም እንመክራለን። ምክር ከሆነ ማናችንን እንመክራለን። ምንድን ነው ምክር? ምክር ማንም የራሱ ጭንቅላት ያለው ሰው ነው። ለምክር ማንኛውም ሰው ይመከራል። ማን ቤተሰቦቼ ይመክሩኛል፣ እናቴ ትመክረኛለች፣ እህቴ ትመክረኛለች፣ ሁሉ ሰው ይመክረኛል። ምንድን ነው እሷ መከረች አልመከረችኝ ምንድን ነው? እሷ ለየትኛውም ለመዳም ቅመም ያደረገችው ነገር ነው ነው የምታወራው ስለእነሱ። እና እኔ ለአንዳንድ መልስ ለመስጠት ፈልጌ ነው። እና ሀይሚን ለምትናገሯት ልጆች ነው ይሄ መልስ ሰጠሁት። ሀይሚ ከአብርሽ ጋር እያለች ነው ለመዳም ቅመሞች የገጠመችው ግጥም፣ ከአብርሽ ጋር እያለች ስለ እናንተ ፍቅር የገጠመችው፣ ስለ መዳም ቅመሞች ፍቅር የገጠመችው። ስለዚህ ቤተሰብ ማይሆን ነገር ባናወራ ጥሩ ነው። ሀይሚና ብሩኬ ደግሞ አይለያዩም። ይለያዩ መስሏት ከሆነ አይለያዩም መቼም። ሀይሚና ብሩኬ አውርቼዋለሁ። እንትናን ማነው ስሙንም መለኛውን አውርቼዋለሁ። መለኛው ምንም ጸብ የለም፣ ምንም ነገር ይታረቃሉ። መጨረሻ ፍቅር ነው የሚያሸንፈው። ብሩኬና ሀይሚ አዎ አሁን ተጣልቶ የእውነት ተጣልተዋል፣ እናውቃለን ሁሉን ነገር። እኛ በመሀል መግባት አልፈለግንም። በመሀል መግባት አልፈለግንም። በራሳቸው መንገድ እንደሚፈቱት እኔ በእነሱ እተማመናለሁ ነው ያለው። በሁለቱም በእህቴም በወንድሜም ነው ያለው። በእህቴም በወንድሜም እተማመነባቸዋለሁ፣ ይፈቱታል። በራሳቸው መንገድ ይቆማሉ፣ ይፈቱታል ነው ያለው። ምንም ነገር እንደ ሀይሚና ብሩኬ እንደማይለያዩ ነው የነገረኝ። እኔ ሁለቱንም ማውራቸው በኢንስታግራም ብሎኛል። ሀይሚንም ማውራት አለው እዚህ ውስጥ ባንገባም በስልክ አወራቸዋለሁ ብሏል። በስልክ እያወሯቸው ነው። በስልክ እናወራቸዋለን። ግን እኛ መሀላቸው መግባት አልፈለግንም። ለብሩክ ምን እንመክረዋለን፣ ለሀይሚ ምን መክሮ እንመክራታለን። ተው እንላለን። በራሳቸው ጊዜ እንደሚስተካከሉ ተስፋ አለኝ ብሏል። እንግዲህ ምንም ሆነ ምንም ሀይሚና ብሩኬ አይለያዩም። አንድ ሰው ደግሞ ከማይወደው ሰው ጋር አይሄድም። ከማይወደው ሰው ጋር እንዴት ነው እናንተ ከማትወዱ ሰው ጋር ብድግ ብላችሁ ተነስታችሁ የምትሄዱት? አትሄዱም። የትም ቦታ አትሄድም። ሀይሚ የትም የምትሄድበት ቦታ የለም ከብሩክ ውጭ። እና ቤተሰብ እኔ በጣም ማርያምን ተሰምቶኝ ነው እና ይደብራል። ለሁሉም ነገር የሚደረገው ነገር ይሄ አሽሙሮ ንግግር ምንም የቡታጅራ ልጅ ሆነች፣ የአዲስ አበባ ልጅ ሆነች፣ የናዝሬት ልጅ ሆነች ምንም ማለት አይደለም። ሀይሚ ሀይሚ ነች። ሀይሚነቷ ማንም የሚለውጥ ሰው የለም በቃ። ስለዚህ ዝም ብላ ባትናገር ጥሩ ይመስለኛል። ማንነትን ለማሳወቅ ምንም ወሬ አያስፈልግም። እግዚአብሔርን ነው የምላችሁ። በጣም ነው ያዘንኩባት የተንቢ ላይ እግዚአብሔርን ማይደረግ ነገር ነው እያደረገች ያለችው። በጣም ሁሉም የስራውን ይሰጠዋል እኮ፣ ሁሉም እግዚአብሔር የስራውን ይሰጠዋል። ስለዋሹም እግዚአብሔር የስራቸውን ይሰጣቸዋል። እሷ ስላወራች ስላዋረደቻቸው ወይ ነገር ስላለች አይደለም፣ ግን ሁሉም እግዚአብሔር የስራውን ስለሚሰጥ በእንደዚህ አይነት መልኩ ጥሩ አይደለም በቃ። እና እዛ ቲክቶክ መንደር ላይ ያላችሁ ሀይሚን ለምትናገሯ ነው ይሄ መልስ ሰጠዋችሁ እንጂ ሀይሚ ተናዳ ነው፣ ውስጧ ቆስሎ ነው ልትናገር የቻለችው። ውስጧ ስለቆሰለ፣ ውስጧ ቁስል ስላለ፣ ንግግሯ ስላሳመማት ነው። ይሄ ንግግሯ ስላሳመማት ነው ውስጧን እንደ በስኪን እንትን እንደወጋች ያደረገች እውነት እንጂ ሀይሚ አትናገርም። እንደዚያ ንግግር ወጥታ የምትናገር ልጅ አይደለችም። በቃ መናገር ካለባት ደግሞ መልስ መመለስ ካለባት ትመልሳለች። መመለስ ካለባት ትመልሳለች። ስለዚህ ቤተሰብ አመሰግናለሁ። ለማንኛውም ይህን ቪዲዮ like፣ share፣ subscribe አድርጉ። በቃ ቻው። ምንም ማውራው ነገር የለኝ ማርያምን።